ገዳም ከሰው ንክኪ ነፃ የሆነ አገልግሎት ነው የሚሰጠው። ድነህ ተጸብለህ ትሄዳለህ። ቅድስት አርሴማን ቅዱሳንን አግኝተህ እግዚአብሔርን አግኝተህ ትሄዳለህ። አሁን ለጸበል አገልግሎት የሚመጣ ሰው በሙሉ ሁሉንም የቅዱሳን ጸበል አግኝቶ ይሄዳል። ክፍልህ ቅዱስ ጊዮርጊስ ላይ ከሆነ ቅዱስ ጊዮርጊስ ላይ ትያዛለህ። ክፍልህ ቅድስት አርሴማ ላይ ከሆነ ቅድስት አርሴማ ላይ ትያዛለህ። ቅዱስ ሩፋኤል ላይ ከሆነ ቅዱስ ሩፋኤል ላይ ትያዛለህ። ቅዱስ ገብርኤል ላይ ከሆነ ቅዱስ ገብርኤል ላይ ትያዛለህ። መንፈሱ እዛ ላይ ይታሰራል። ስለዚህ ቀጣይ ቤተክርስቲያን ውስጥ የነ አቡነ ሀብተ ማርያም፣ የነ አቡነ ገብረ መንፈስ ቅዱስ፣ የመድኃኔ ዓለም፣ የቅዱስ ሚካኤል፣ የአቡነ ሐራ ድንግል፣ የበርካታ ቅዱሳን አባቶቻችን የኪዳነ ምሕረት የተለያየ የቅዱሳኖቹ ስያሜ በቀጣይ በአባቶቻችን ቡራኬ ቤተክርስቲያኑ ሲያልቅ የሚሰየም ይሆናል። አሁን ግን ባሉት ቅዱሳን ጸበሎች እንዲህ አይነት አገልግሎት ነው እየተሰጠ ያለውና እንደ እግዚአብሔር ፍቃድ ሁላችሁም ይህንን አይታችሁ በዚህ ቦታ ላይ መጥታችሁ በመጠመቅ ፈውስና ምሕረትን እንድታገኙ ጥሪዬን በቅድስት አርሴማ ስም አስተላልፋለሁ። በቤኒሻንጉል ጉሙዝ በአሶሳ ሀገረ ስብከት በአምባ አንድ ሆሃ ገነተ ማርያም ቅድስት አርሴማና መጥምቀ መለኮት ቅዱስ ዮሐንስ አንድነት ገዳም ላይ የእናታችን የቅድስት አርሴማ G-2 ህንጻ ገዳም ቤተክርስቲያኗ የበርካታ ቅዱሳን ጸበል ከስር ያለበት፣ ቤተ ሙዚየም ወይም ቤተ መዘክር ያለበት እና ከላይ ደግሞ የእናታችን የቅድስት አርሴማ ባለ ሶስት ቤተ መቅደስ ህንጻ ቤተክርስቲያኗ እየተሰራ ይገኛል። ይህንን ለዓለም ሕዝብ share በማድረግ ሐሳቡን እንዲረዳልንና የዓለም ሕዝብ እንዲያውቅልን በእናታችን በቅድስት አርሴማ ስም መልእክቴን አስተላልፋለሁ። ይህንን ሰምታችሁ የምትራዱን ሁሉ እግዚአብሔር ይርዳችሁ። እንድንሰራ ደግሞ እግዚአብሔር ያልፈቀደለት ሰው አይሰራም። እግዚአብሔር ሲፈቅድ ብቻ ነው ሁሉ ነገር የሚሆነው እና እግዚአብሔር እንዲፈቅድልን share ለማድረግም እግዚአብሔር ሲፈቅድልን ነው። Share በማድረግ ለዓለም ንገሩ፣ ተአምሩ ድንቅ ስራውን መስክሩ፣ ተአምሩን ለዓለም ንገሩ ነው ያለው። የእግዚአብሔርን ድንቅ ስራ ከመመስከር ከመናገር ወደ ኋላ የሚያስብለን ምንድን ነው? ረሃብ ነው? ችግር ነው? ስደት ነው? ሰይፍ ነው? ምንድን ነው? ምንም። ስለዚህ ቆራጦች እንድንሆንና ይህንን ለዓለም share አድርገን ይህ ህንጻ ቶሎ ተጠናቆ የሚያስፈልጉት የመልክዓ ምድር ዝግጅቶችም ተዘጋጅተው ለዓለም ሕዝብ ለምግብነት እንዲቀርብ የአምላካችን ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።